الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ሌላው የተከለከለው የተወሱል አይነት ሲሆን التوسل الممنوع ክልክሉ ተወሱል وهو دعاء الأموات ሙታንን መጥራት ነው። وطلب الحاجات منهم ከሙታን ከሞቱ የሰው ልጆች ሓጃን ጉዳይን መጠየቅ ነው። አሞኛል ፈውሱኝ፣ ልጅ አጥቻለሁ ልጅ ስጡኝ፣ ርዝቅ አጥቻለሁ ርዝቅ ስጡኝ የሚሉት አይነት ተወሱል ሲሆን كما هو واقع اليوم ባለንበት ጊዜ የብዙ ሰዎች ሁኔታ ይሄ ነው። አላህን መጠየቅ ትተው ወልዮችን ሷሊሆችን ጠይቁ። ለምን ትጠይቃላችሁ ከአላህ ውጭ ሲባሉ አይ እኛ የምንጠይቀው አላህን አይደለም እነሱን አይደለም ሓጃችንን ወደ አላህ እንዲያደርስ ነው ይላሉ። ተመልከቱ ዙሩን ምን ወሰዳቸው? ይሄን ዙር ጥምጥም ምንስ ማለት ነው? የሚጠይቁት እነሱን ነው፣ ግን እነሱን አይደለም የምንጠይቀው፣ ለእነሱ ችግራችን ነገርናቸው፣ ለአላህ ሊነግሩልናል። ይሄ ነው የተከለከለው ተወሱል፣ ዙሪያ ጥምጥም መሄድ። ወሁወ ሽርኩን አክበር ትልቅ ሽርክ ነው። በዚህ መልኩ ወልዮችን ሷሊሖችን ሙታኖችን ከሞቱ በኋላ ወልዮችን ሷሊሖችን ከሞቱ በኋላ ሓጃ መጠየቅ ጉዳይ ነሳኩልኝ ማለት ትልቅ ሽርክ ነው። لقوله تعالى አላህ ስላለ ولا تدع من دون الله ከአላህ ውጪ አትለምን አትጠይቅ፣ ما لا ينفعك ማይጠቅምህን፣ ولا يضرك ማይጎዳህን አካል አትጠይቅ። فإن فعلت ይሄን ካደረግክ فإنك አንተ ይሄን የምታደርግ አካል إذن ይሄን ያደረግከ ጊዜ من الظالمين ከበዳዮች ትሆናለህ። ከበዳዮች ነህ። ከበዳዮች ማለት ከካፊሮች ከሙሽሪኮች ማለት። إذن ጥቅም ጉዳት ያለው አላህ ዘንድ ነው تبارك وتعالى። የሰው ልጅን ሊጠቅም የሚችል አላህ ነው። መጎዳት ያለበትን የሚጎዳ አላህ ነው። ከአላህ ውጭ ያለን አካል ሞቶ የበሰበሰን የተቀበረን ለራሱ እንኳ ከኛ ዱዓ የሚያስፈልገውን አካል መለመን አይቻልም። አይ ሷሊሖች ናቸው ሸሂዶች ናቸው እንኳ ቢባል አላህ ዘንድ ደረጃ አላቸው ቢባል አላህን ለእነሱ የሰጣቸውን ደረጃ እንዲሰጥህ ቀጥታ መጠየቅ ትችላለህ። በአላህና በሰዎች መሃል ማንንም ጣልቃ ማስገባት አይቻልም። ጣልቃ ካስገባህም ኢማንህን ጣልቃ አስገባ፣ ተውሂድህን ጣልቃ አስገባ፣ ቅድም ያልናቸው መዳረሻ መልካም ነገሮችን ጣልቃ አስገባ። إذن من الظالمين ማለት أي من المشركين ከሙሽሪኮች ትሆናለህ ከአላህ ውጭ ያለን አካል ከለመንክ። أما التوسل ተወሱል ማድረግማ بجاه الرسول صلى الله عليه وسلم በነቢ ክብር አላህም በነቢ ክብር ይሆንብህ ብሎ መጠየቅ كقولك ለምሳሌ ማለት يا ربي ጌታዬ ሆይ بجاه محمد በነቢ ክብር ይሆንብህ ወይም በወልዮች በሷሊሖች ክብር ይሆንብህ اشفني አሞኛል ፈውሰኝ ብሎ መጠየቅ فهذا بدعة ይሄ ቢድዓ ነዋ። ቅድም ወልዮችን ነቢዮችን ሷሊሖችን መውደድ ምን ብለናል? የተፈቀደ የተወሱል አይነት ነው ብለናል። ነቢዮችን ሷሊሖችን ራሳቸውን ከሞቱ በኋላ እንዲያድርጉልኝ ብሎ መጠየቅ ግን የተከለከለው የተወሱል አይነት ነው። ስለዚህ አላህ ሆይ በነቢ ጃህ ይሆንብህ፣ በነቢ ክብር ይሆንብህ፣ በደጋጎች በሷሊሖች ክብር ይሆንብህ ማለት ቢድዓ ነው። ሊአነ ሶሓበተ ምክንያቱም ሰሓቦች ለም የፍዐሉሁ አላደረጉት። ለምን ቢድዓ ተባለ ሽርክ ለምን አልተባለም ያለን እንደሆነ የጠየቁት አላህን ራሱን ነው። ግን አላህን ሲጠይቁት በገሌ ክብር ይሆንብህ አሉት። አላህን መጠየቁን ትተው እንደዚህ አይነት ሰዎችን ራሳቸውን ቢጠይቁ አላህ እንጂ ማንም አይችለውን ነገር እነዚህ አይነት ሰዎችን ቢጠይቁ ሽርክ ነው። ግን የጠየቁት አላህን ነው። መጠየቅ በሌለባቸው መልኩ ግን በገሌ ይሆንብህ አሉት። አላህ በገሌ ይሆንብህ አይባል። አላህ የሚያስገድደው የለም። አላህ የሚፈራው የለም። የፈለገውን ከማድረግ የሚከለክለው ነገር የለም። ያልፈለገውን ለማንም ተብሎ በማንም ተብሎ ስለተጠየቀ አያደርግም። ስለዚህ አላህን የሚያስደስተው የእሱን በር የሚከፍተው በራስህ ይሆንብህ፣ በሀያልነትህ ይሆንብህ፣ ከብዶኛል ጉዳዩ ጋር አድርገው፣ በምህረትህ ይሆንብህ፣ ማረኝ፣ ስማኝ፣ ዱዓዬን ተቀበለኝ፣ ተውበቴን ጠገነኝ፣ ስብራቴን ይባላል እንጂ መሀል ላይ ማንም አናስገባ። ራስን ዝቅ አድርጎ ሌሎች መክሉቆችን ከፍ አድርጎ በአላህና በእኛ መሀል መሰላል ማስገባት አያስፈልግም። ዓሊ ብን አቢ ጣሊብ በሰማይና በምድር መሀል ያለው ርቀት ስንት ነው ተብሎ ተጠየቁ። ከምድር እስከ ሰማይ እስከ ዓርሽ ድረስ ያለው ርቀት ምን ያክል ነው ተብሎ ተጠየቁ። በሐዲስ መመለስ ይቻላል። የተወሰነ ነቢ ተናግረዋል። ከአንደኛ እስከ ሁለተኛ ሰማይ፣ ከሶስተኛ እስከ አራተኛ ሰማይ እያንዳንዱ ሰማይ ግዝፈት ነው። ግን ዓሊ በሌላ መልኩ ነው የመለሱት። ምን አሉ? ቃለ ዳዕወቱ መዝሉም፣ በሰማይና በምድር መሃል ያለው ርቀት የተበደለ ሰው ዱዓ ነው አሉ። ርቀቱ የተቸገረ ሰው የተበደለ ሰው ዱዓ፣ ተቸግረሃል፣ ተበደለሃል፣ የተበደለ ሰው ዱዓ ሙስተጃብ እንደሆነ ነቢ ተናግረዋል። ሰማይ የሚደርስ ምንድነው ርቀቱ ምንድነው ካልክ የተበደለ ሰው ያ ረብ ካለ ያ ነው ርቀቱ። ሌሊት ላይ ተነስቶ ሊነጋጋ ሲል ሙእምን ሷሊሕ ተቂይ የሆነ ሰው የሚያደርገው ዱዓ ምንም ግርዶሽ የለም፣ ርቀትም የለም። ፈሃዛ ቢድዓቱን የሚጠይቁት አላህን ከመሆኑ ጋር አላህን በገሌ ይሆንብህ ብሎ አላህ በዚህ ይሆንብህ ብላችሁ ጠይቁኝ ባላለን ነገር መጠየቅ ቢድዓ ነው። ሊአነ ሶሓበተ ሶሓቦች ለም የፍዐሉህ ይሄን አላደረጉም፣ አላህን በነቢ ይሆንብህ አላሉትም። ወሊአነ ዑመረ ዑመርም ተወሰለ ቢልዓባሲ በዓባስ ነው ተወሱል ያደረጉት። ሐየን ዓባስ የነቢ አጎት በህይወት ኖሮ በዓባስ ተወሱል ያደረጉት በምን መልኩ ነው ካልክ ቢዱዓኢሂ በዓባስ ዱዓ ነው ተወሱል ያደረጉት። ወለም የተወሰል ዑመር ተወሱል አላደረጉም፣ ሓጃቸውን ወደ አላህ ለማሰማት አልሞከሩም። ቢረሱሊ በነቢ በራሳቸው ባዕደ መውቲሂ ከሞቱ በኋላ ነቢዩ ከሞቱ በኋላ ዑመር በሳቸው ግዛት ዘመን ድርቅ ገብቶ ነበር መዲና። ሰማይ ምድሩ ከመድረቁ የመጣ የመዲና ምድር ከመዲና ዙሪያ ያሉ የጎረቤት መንደሮች አመድ ሆኖ ነበር። ዝናብ ጠፍቶ ነበር። ሳር ጠፍቶ ነበር። ሰውም እንስሳውም ይበላውን አጥቶ ነበር። በየቀኑ ሰዎች እንስሳቶች ይሞቱ ነበር። በዚህ ጊዜ ዑመር ከኢራቅ ከግብፅ አስተዳደሮቻቸው ከነ ዐምር ብን አልዓስ ከሌሎችም እዛ አካባቢ ለምም ስለሆነ በኢራቅ በኩል ቋሚ ወንዞች አሉ፣ ፉራት፣ ዲጅላ የሚባሉ፣ በግብፅ በኩል ደግሞ ኒል የሚባል ወንዝ አለ። ስለዚህ ሁሌ ስለሚያመርቱ እነሱ በየጊዜው በብዙ አስርት የሚቆጠሩ ግመሎችን እህል እየጫኑ ይልኩላቸው ነው። ያም ሆኖ አልተቻለም። ምክንያቱም በዛ በመዲና በኩል ያሉ ሀገራት በሙሉ በድርቅ ተመተው ስለነበር በየጊዜው ሰው ወደ መዲና እየጎረፈ ነው። ህፃናት ሞተው አልቀዋል። የአራሶች ጡት ደርቋል። በዚህ አስቸጋሪ ወቅት ዑመር ምን ያደረጉት? ሶላተል ኢስቲስቃ ይሰገዳሉ፣ ተሰገደ። ከዛ ነቢ ቀብር ጋር ሄደው አላህ ሆይ በነቢ ይሁንብህ ዝናብ አዝንብልን ወይም ነቢ ዝናብ አዝንብልን አላሉ። ምንድን ያደረጉት? አባስን ጠሩት ነቢዩ ዑመር። አባስ የነቢ አጎት። ከዛ ምን አሉ ዑመር? ልብ በሉ፣ አላህ ሆይ ነቢዩ እያሉ ዝናብ ሲጠፋ ነቢዩ ጠይቀውልን ታጠጣን ነበረ። እኛ ዛሬ በአባስ ዱዓ ወደ አንተ እንጠጋለን እንቃረባለን አሉ። አባስ ሆይ ዱዓ አድርግ አሏቸው። አባስ ዱዓ አደረጉ። አላህም ዝናብ አዘነበ። ወሊላሂ አልሐምዱ ወልሚና። ኢዝ ተስተጊሱነ ረበኩም ፈስተጃበ ለኩም። ታዲያ እዚህ ጋር ይሄን ለመግለጽ ነው። ምን አሉ? ሊአነ ሶሓበተ ለም የፍዐሉ፣ ሶሓቦች አላህን በነቢ ይሁንብህ አላሉትም፣ በነቢ ክብር ይሁንብህ አላሉትም። ቀብራቸውም ጋር ሄደው አላህን አልጠየቁትም። ነቢይንም ከሞቱ በኋላ ዝናብ አዘንቡልን አላሉም፣ አላህንም ጠይቁልን አላሉም። ወሊአነ ዑመረ ለምሳሌ ዑመር ተወሰለ ቢልዓባስ ሐየን፣ ዓባስ በህይወት ያለ ሆኖ በሱ ተወሱል አደረጉ። በዓባስም የነቢ ቤተሰብ ስለሆነ በራሱ አይደለም ተወሱል ያደረጉት፣ ቢዱዓኢሂ አስምሩበት። በተለይ አሁን ባለንበት የአሕባሽ ፊትና የወሰን ኃላፊ ሶፊዮች ፊትና ጊዜ ይሄ ነገር ያስፈልጋል። የነቢዮች የወልዮች ቀብር ጋር ሄደው ዱዓ ያደርጋሉ፣ ጠዋፍ ያደርጋሉ። ነቢዮች ይጠቅማሉ ይላሉ። ከሞቱም በኋላ ሳሊሖች ወልዮች ይጠቅማሉ፣ በሳሊሖች መጀን ማለት ይቻላል ይሉሃል። ዑመር ይሄን አላደረጉም። ወለም የተወሰል ቢረሱል ባዕደ መውቲ፣ ዑመርም ይሁን ሌሎች ሰሓቦች አንድ ሰሓባ እንኳ ነቢ ቀብር ጋር ሄዶ ሓጃዬን አውጡልኝ ያ ረሱላላህ፣ አላህ ሆይ እንዲህ አድርግልኝ በነቢ ይሁንብህ አላዋቂነት። ይሄን አሁንም የሚቀላቅሉ ሰዎች አሉ። የሆነ ነገር ስትከለክላቸው በነቢያችን ስጠኝ ይሉሃል። ምለው ማሳመን ሲፈልጉ ሰይዳችንን ይሉሃል። ሰይዳችን ማለት ነቢ ማለት ነቢ ይሄን አይወዱም፣ አታስገቧቸው። የማይወዱት ነገር ውስጥ ይቆጡ ነው። አላህ ካለ ከዛ አላህ ካለ እርሶ ካሉ ካሏቸው ይቆጡ ነው። ወሃደ ተወሱሉ ይሄ አይነቱ ተወሱል አላህን በነቢ ክብር፣ በሷሊሖች ክብር፣ በሷሊሖች መጀን ያሉ መጠየቅ ቀድ ዩአዲ ሊሽርኪ ራሱ ቢድዓ ነው ብንልም ያደረግን ወደ ሽርክም ይወስዳል። ያን ግለሰብ ራሱን ሰዎች መጠየቅ ይጀምራል። ልዩ አቅም ቢኖረው ነው ከሰዎች ተለይቶ በሱ መጀን በሱ ክብር ይሁንብህ የሚባለው በማለት ወደፊት ወደ ሽርክ ይወስዳል። ወዳሊከ ይሄ የሚሆነው ወደ ሽርክ የሚወስደው ኢዝ ኢዕተቀደ ካመነ ነው የሚለምነው አካል አነ አላህ አላህ ሙሕታጁን ያስፈልገዋል ማለት ነው። ሊዋሲጠቲን ሽማግሌ አማላጅ፣ ሊዋሲጠቲ በሸሪን የሰው አማላጅ ያስፈልገዋል ማለት ነው ብሎ ማመንን ካስከተለ አላህን ቀጥታ መጠየቅ አይቻልም። ወደ አላህ ሽማግሌ መላክ ያስፈልጋል። ዋሲጣ ማለት ይሄ ነው። አንዳንድ ሰዎች የሆነን ሓጃ ከቢሮ ስራ አስፈጻሚ ጠይቀው ማግኘት አልችልም ብለው ከገመቱ ቀጥታ እሳቸው ቢሮ ብገባ ያባሩኛል ስለማያውቁኝም፣ ስለዚህ የወንድማቸውን ልጅ ልላክባቸው፣ የእህታቸውን ልጅ ልላክባቸው፣ ክትፎ ልጋብዛቸው፣ ላስጋብዛቸው፣ አንድ ራስ በግ ወይም በሬ ቤታቸው ስጄ ልሰር ይላል። ዞረው የሚገቡበት ሀዲያ የሚልኩበት መንገድ ይፈልጋል። አላህ እንደዚህ አይደለም። ከልአሚሪ እንደ አሚር አይደለም የመንግስት ባለስልጣን፣ ወልሓኪም እንደ ገዢ አይደለም ትልቁ የሀገር መሪ። እነሱ ጋር ቀጥታ አይገባም። ጉዳይ ነበረኝ ተብሎ ብዙ ጊዜ አይገባም። ከታች ጀምሮ ጥበቃ አለ፣ ጸሐፊ አለ፣ ተቆጣጣሪ አለ፣ እንዲህ ተብሎ ነው የሚገባው። እንደዛም ሆኖ ዘርበል ሊባሉ ይችላል። በሰው በኩል ነው የሚመጡ ሰዎች። ይሄ አማላጅ ይባላል፣ ዋሲጣ ይባላል። ታዲያ አላህም በገሌ ይሆንብህ ሲሉ አንዳንድ ሰዎች ወደ አላህ ያለ አማላጅ ያለ መሰላል አይደረስም ካሉ ይሄ ሽርክም ይሆናል። ለምን? ሊአነሁ ሸበሀ አልኻሊቀ ፈጣሪ አላህን ማመሳሰል ስለሚሆን ቢልመኽሉቂ ከፍጡራን ጋር ማመሳሰል ስለሚሆን ፍጡራን በሰው ተኬዶባቸው እንጂ አያሳኩ። ይሄ ግልጽ ነው ያለ ነው። አንዳንዴ ቢሮ ዋና ስራ አስፈጻሚ ጋር ተገብቶ አይሆንም ያለውን ጉዳይ የእሱ ዘመድ ማን ነው ብለህ አፈላልገህ በሶስተኛው ቀን ስትሄድ ታዲያ ባለፈው ስመጣ የእሱ ዘመድ ነኝ ለምን አላልከኝም እልሃለሁ። የቢሮ አሰራሩ ቀርቶ በዝምድና ነገሩ ይሰራል። ይሄን የሚያደርገው አንድ ግዴለሽ ስለሆነ ራሕመት ስለሌለው አላህ እንደዚህ አይደለም። አላህ ኩለ የውሚን ሁወ ፊ ሻን ወማ ሚን ዳበትን ኢላ ዐለላሂ ሪዝቁሃ አለዚ ዩጥዒሙኒ ወየስቂን ወኢዛ መሪድቱ ፈሁወ የሽፊን። የዲን የዱንያ ጉዳይ የሰዎች ጉዳይ አላህ ጋር ነው ያለውና የሰው ልጆች ላይ አላህ አዛኝ ነው። ኢነ ረቢ ለጢፉን ሊማ የሻ። ስለዚህ የአላህን ራሕመት ስጦታ፣ ችሮታ ቀጥታ ሄዶ ማግኘት ይቻላልና እንደ ጨካኝ ምድር የሰው ልጆች እንደሚያደርጉት በሰው በኩል እንጂ ወደ አላህ አልሄድም አይባልም። ስለዚህ አላህን ከፍጡራን ጋር ማመሳሰል ስላለበት እንዲህ አይነቱ የተወሱል አይነት ወደ ሽርክም ሊሸጋገር ይችላል። ወሊማዕሪፈት ልመዚዲ ይበልጥ ለማወቅ ሚን ተፋሲል ዝርዝር ነጥቦችን ለማወቅ ወአዲለቲ ሀዘ ልመውዱዕ የዚህን ርዕስ ዝርዝር መረጃዎችንም ለማወቅ ዩራጀዑ ተመልሶ ማጥናት ይገባል። ሪሳለት አተወሱሉ ወአሕካሙሁ ወአንዋዑሁ የሚለውን ሪሳላ ደብዳቤ ኪታብ ማለት ነው። ሼኽ አልአልባኒ የጻፉትን ክታብ ማንበብ ይቻላል። እጅግ በጣም ወሳኝ አንገብጋቢ ክታብ። هل يحتاج الدعاء لواسطة بشر ዱዓ ለማድረግ የሰው ዋሲጣ አማላጅ ሽማግሌ መሀል ላይ የሚገባ ሰው ተላላኪ ያስፈልጋል እንዴ? መልሱ لا يحتاج አያስፈልግም። الدعاء ዱዓ አያስፈልገውም። لواسطة بشر የሰው አማላጅ አያስፈልገውም። لقوله تعالى አላህ ስላለ وإذا سألك عبادي عني ባሮቼ ስለ እኔ ከጠየቁ فإني قريب እኔ ቅርብ ነኝ። ቅርብ በመሆኑም أجيب دعوة الداع إذا دعان የተጣሪን ጥሪ እሰማለሁ የለማኝን ልመና እቀበላለሁ ብሏልና አላህ تبارك وتعالى። አንድ ሓጃ ኖሮን አላህን ለመጠየቅ ዋሲጣ አያስፈልግም። በነቢይ ይሆንብህ በሰይዳችን ይሆንብህ አይባልም። አላህ ከተባለም ምንድን ነው የሚባለው? በራሕመትህ ይሆንብህ፣ በእዝነትህ ይሆንብህ፣ በቁድራህ ይሆንብህ። በስም በባህሪው ነው አላህ የሚጠራ። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ብለዋል፣ ኢነኩም ተድዑነ እናንተ እኮ የለመናችሁ ያለው ሰሚዐን ሰሚ ቀሪበን ቅርብ የሆነ ጌታ ነው። ወሁወ መዐኩም እሱ ከእናንተ ጋር ነው ያለው፣ አይ ቢዕልሚሂ በእውቀቱ ማለት ነው አሉ። ይሄን ያሉት መቼ ነው? ነቢዩ ዓለይሂ ሰላቱ ወሰላም ከሰሃቦቻቸው ጋር መንገድ የሄዱ ሳለ ቁልቁለት በወረዱ ቁጥር ሱብሓነላህ ሱብሓነላህ ይሉ ነበር ሰሓቦች። ከፍታ ተራራ በወጡ ቁጥር አላሁ አክበር አላሁ አክበር ይሉ ነበር። ይሄኔ ነው ኢርበዑ ዐላ አንፉሲኩም ለነፍሳችሁ ዘኑ፣ አላህን ለማሰማት ይሄን ሁሉ መጮህ አያስፈልግም። ኢነኩም ተድዑነ እናንተ እኮ የምትለምኑት የምትጠሩት የምታመልኩት ጌታ ሰሚዐን ቀሪባ ሰሚና ቅርብ የሆነ ነው። እንደውም ሐዲሱ ላይ ከአንዳችሁ የግመል አንገት የአንዳችሁ የግመል አንገት ወደ እናንተ ቅርብ ከሆነው በላይ አላህ ወደ ራሳችሁ ቅርብ ነው። ስለዚህ ለራሳችሁ ዘኑ፣ ዝቅ ብላችሁ ለምኑት፣ አወድሱት፣ ሱብሓነላህ በሉት፣ አጥሩታ። ወሁወ መዐኩም እሱ ከእናንተ ጋር ነው። በምን ቢዕልሚሂ በእውቀቱ። ራሱ ያለው የት ነው? ፊሰማ። እሱ ከእኛ ጋር ነው፣ አላህ ከእናንተ ጋር ነው የሚባለው በምንድን ነው? በማወቁ በማየቱ በመስማቱ ከእኛ ጋር ነው። ራሱ ግን ያለው የት ነው? ከዓርሽ በላይ ነው። ከእኛ ጋር ነው ሲባልስ ምን ማለት ነው? እንዴት ነው? ሁለት ነው እንዴ? አላህ ከዓርሽ በላይ ነው ይባላል። አላህ ከእኛ ጋር ነው አብሮና ያለውም ይባላል። ከእኛ ጋር ነው የተባለው እላይም ቢሆን ስለኛ በደንብ ስለሚያውቅ ያለንበት ሁኔታ ስለሚያይ መርዳት ባለበት መልኩ ስለሚረዳን ስለሚጠብቀን ከኛ ጋር ነው ይባላል። ሂድ እኔም ካንተ ጋር ነኝ ይላሉ አንዳንድ ሰዎች። እንደው በሐሳብ ደረጃ ካንተ ጋር ነኝ ለማለት ነው። እንዲህ እንዲህ ነገር አስቤ ነበረ ከብዶኛል፣ ፈርቻለሁ ብሎ ሲያማክሩ አብሽር ችግር የለውም ሂድ እኔም ካንተ ጋር ነኝ ይላል። እነሱ ግን ያሉት እዛው ቤታቸው ቢሮአቸው ላይ በሐሳብ በእገዛ ካንተ ጋር ነኝ ለማለት ነው። هل يجوز طلب الدعاء ዱዓ መጠየቅ ይቻላል ወይ? من الأحياء በህይወት ካሉ የሰው ልጆች የሞቱትን መጠየቅ እንደማይቻል አሳለፈን፣ አየን፣ ዘጋን። አይቻልም፣ ሽርክ ነው አለ።
በሞቱ ሰዎችም ይሁን በህይወት ባሉ ሰዎች ክብር ይሁንብህ ብሎ መጠየቅም ቢድዓ ነው አለን። ጭራሽ ደግሞ ወደ አላህ ሓጃን ለማድረስ አማላጅ ያስፈልጋል፣ ሽማግሌ ላኩበት ይባላል። ሄጄ እምቢ አለኝ፣ ጉቦ ጠየቀኝ፣ እስቲ አንተ ሄድና አናግርልኝ ይላሉ ሰዎች። አላህን ከዚህ ጨካኝ የሰው ልጅ ጋር ማመሳሰል ስለሚመስል ወደ አላህ አማላጅ መላክ አያስፈልግም። ለዚህ ነው ቅድም ዓሊ ብን አቢ ጣሊብ ምን አሉ አለ፣ ሰማይና ምድር መሃል ያለው ርቀት ይሄን ያክል ሺህ ዓመት አልልህም ነው፣ በትክክል ብዙ ሺህ ዓመት ነው የሚያስኬደው። ግን አሳጥሮት ምን አሉ? የተበዳይ ዱዓ፣ የተበዳይን ዱዓ አላህ እንደሚሰማው የሷልሕን ዱዓ ይሰማል። የራስህን ዱዓ ከተጨነቅ ከተቸገርክ ይሰማል። አቤት ይላል። አንዳንድ ስራ አስፈጻሚ ባለስልጣናትን ለማግኘት 5 ቀን 6 ቀን 5 ወር መመላለስ ሊኖር ይችላል። በር ተዘግቶባቸው ባለስልጣኑ ስለማይገቡ። ካሌ ደግሞ ሩቅ ሀገር ሆኖ በትክክል እሱ ጉዳይን ያሳካልኝ ነበር፣ ግን እሱ ማግኘት ከባድ ሆነ። የሾህ የሰንሰለት አጥር ታጥሯል። ስለዚህ ስንት ቀኔ ነው እዚህ የተመላለስኩ ይላሉ ሰውን ለማግኘት ማለት። ታዲያ ረቡል ዓለሚንን ለማግኘት ምንድን ነው የሚያስፈልገው? ሊነጋጋ ሲል ተነስቶ ውዱእ አድርጎ ሩብ ሰዓት 30 ደቂቃ 20 ደቂቃ ቁጭ ብለህ አላህን መለመን። የሆነ ጊዜ ላይ አንድ ግፈኛ ባለስልጣን ነበረ። የሰዎችን ሀብት እየቀማ የሚወስድ፣ የሚያጭበረብር፣ ለራሱ ሀብት የሚያካብት። በዚህ መልኩ ግፍ እየሰራ አንዲት እድሜዋ በጣም የገፋ ሴት ጋር ደርሶ መሬቷን ወሰደባት፣ የራሱ አደረገ። ይሄን የሚያደርጉ ስግብግብ ባለስልጣኖች ብዙ ናቸው በየዘመኑ። ከዛ ቀጥታ አግኝታ ስታናግረው አላቅሽም አለ። እኔ ያለ አላህ ማንም የለኝም፣ ተው ስጠኝ፣ አትበድለኝ አለችው። እያሾፈ እየሳቀ ሌሊት ላይ ተነስተሽ ዱዓ አድርጊብኝ አላት። ኸላስ በዚህ ልክ ደረቅ መሆኑን ካረጋገጠች በኋላ በትክክል ምድር ላይ ማንም እንደሌለ፣ ምክንያቱም ከንቲባ አይነት ነገር ነው፣ መሬት እንደፈለገ የሚያደርግ ሰው ነው፣ ማንም ለምን ማይለው ሰው ነው፣ አላህን ካልፈራ እንደው የሆነ ጊዜ ካልተነካበት በስተቀር። ከዛ እሷ ሌሊት ተነስታ الثلث الأخير ላይ ሊነጋጋ ሲል 8 ሰዓት 9 ሰዓት አካባቢ ላይ ደጋግማ ዱዓ አደረገች። ብዙም ሳይቆይ ይሄ ሰው ንብረቱ በሙሉ ተወስዶ እስር ተፈርዶበት ተራ እንደው ክብሩ የተጠበቀበት እስርም ሳይሆን እጅ እግሩ ታስሮ መንገድ ላይ የተጎተተ ሰዎች የገረፉ ሲዋረድ አየችው። አስታወስከኝ አለችው። አዎ አንተ እኮ ነህ ጥሩን ሰዓት የጠቆምከኝ አለችው። እንደዚህ የምትሆንበትን ጥሩን ሰዓት የጠቆምከኝ እኮ አንተ ነህ፣ አደረግኩ ጌታዬም ሰማኝ አለች። ስለዚህ የተበደለ ሰው ዱዓው ቅሩ። የሷሊሕ ሰው ጾመኛ የሆነ ሰው ወላጆቹ ደስተኛ የሆኑበት የሚመርቁት ሰው፣ ዱዓ የሚያደርጉለት ሰው፣ የመንገደኛ ሰው፣ የፍትሃዊ ንጉስ፣ መንግስት፣ ኢማም፣ አስተዳዳሪ ዱዓው መቅቡል። ስለዚህ ሩቅ መሄድ አያስፈልግም፣ አማላጅ መጠየቅ አያስፈልግም። አላህ ቅርብ ነው፣ እሺ ይላል። ከሞቱት በዚህ መልኩ ዘግተናል። መጠየቅ አይቻልም፣ ራስ መጠየቅ ነው። ግን በህይወት ካሉት ዱዓ አድርጉልኝ ብሎ መጠየቅ ይቻላል ወይ? የጁዙ ጠለቡ ዱዓ፣ ዱዓ አድርጉልኝ ብሎ መጠየቅ ይቻላል። ሚነል አሕያ በህይወት ያሉት፣ ለልአምዋት ሙታንን ሳይሆን የሞተን ሰው ዱዓ አድርግልኝ፣ ሓጃ አውጣልኝ፣ ምንም አይነት ጉዳይ አይጠየቅም። በህይወት ያለን ሰው ግን መጠየቅ ይቻላል። ምን ከሆነ? ሷሊሕ ከሆነ፣ ደግ ሰው ከሆነ መብዛት የለበትም። እሱም ላይ ወሰን ማለፍ ይሆናል፣ እሱንም መፈተን ይሆናል። ራስንም ከልክ በላይ ከአላህ ማራቅ ይሆናል። እኔ ምን ጎድሎኝ? ጌታዬ ከሪም ነው፣ ረሒም ነው፣ የሰማይን በር ክፍት አድርጓል። ወንጀል አለብኝ፣ ተውበት አድርጌ አላህ መጠየቅ እችላለሁ ይባል። ግን የግድ ሆኖ ከተገኘ ካስፈለገ ከጌታው ጋር ቅርብ ነው፣ ዱዓው ሙስተጃብ ሊሆን ይችላል የሚባልን ሰው ጉሉ ሳያደርጉ ዱዓ አድርገኝ የሚባል ችግር የለም። ቃለ ተዓላ ጌታ አላህ አለ ዩኻጢቡ ረሱለ ረሱልን ሲያናግራቸው ሐየን በህይወት እያሉ ሲያናግራቸው ምን አላቸው? ወስተግፊር ሊዘንቢካ ለወንጀልህ ምህረት ጠይቅ አላህን፣ ወሊልሙእሚኒና ለአማኝ ወንዶችም ወልሙእሚናት ለአማኝ ሴቶችም ኢስቲግፋር አድርግላቸው አላቸው ነቢን። ስለዚህ ነቢ በህይወት እያሉ ለሙእምን ወንዶች ለሙእምን ሴቶች ኢስቲግፋር እንዲያደርጉ አዟቸዋል። ኢስቲግፋር ማለት የዱዓ አይነት ምህረት መጠየቅ ማለት ነው። وفي الحديث الصحيح الذي رواه الترمذي ትርሚዚ በዘገቡት ሐዲስም أن رجلا አንድ ሰው ضرير البصر አይነ ስውር የሆነ አይኑ የማያይ ሰው أتى النبي ወደ ነቢ መጣና فقال አላቸው ادع الله ዱዓ አድርግልኝ أن يعافيني ዓፊያ እንዲያደርገኝ አይኔን እንዲመልስልኝ ዱዓ አድርግልኝ አላቸው። ይሄ አጠር ተደርጎ የቀረበ ነው። ታሪክ አለው ሐዲሱ። በዘመኑ ያሉ ብዥታ ፈጣሪ አሕባሾችም ይሄ ሐዲስ የተወሱል ደሊል ነው ብለው ማምታቻ ይፈጥራሉ ብዙ ጊዜ። በሐቂቃው ግን በነቢዩ ዱዓ ተወሱል ማድረግ እንደሚቻል እንጂ የሚያሳየው በነቢይ በራሳቸው ተወሱል ማድረግ እንደሚቻል አይደለም የሚያሳየው። እሺ እንበል ለነቢይ እንኳ ልዩ እንትን ቢሆን እንኳ ሙዕጂዛ ቢሆን ችግር የለውም። ለሌሎች ግን በፍጹም ደሊል ሊሆን አይችልም። ደሊል ከሆነም በሷሊሖች ዱዓ ተወሱል ማድረግ እንደሚቻል በሷሊሖች ዱዓ ተወሱል ማድረግ እንደሚቻል ነው የሚያሳይ። በዚህ ረገድ ደግሞ ብዙ ምሳሌዎችም አሉ። አቡ ሁረይራ እናቴን አላህ ሂዳያ እንዲሰጣት ዱዓ አድርግልኝ ያ ረሱላላህ ብለዋል። ነቢዩ ዱዓ አደረጉ። ወዲያውኑ ነቢዩ እዛ ዱዓ ሲያደርጉ እናትየው ቤት ገላዋን መታጠብ ጀመረች ለመስለም ማለት። አንደኛው ዙር ዱዓ ተጠናቀቀ። ብዙ ጊዜ አቡ ሁረይራ ነቢ ጋር ውለው አምሽተው ሲመጡ ደስ የማይል ንግግር ትናገር ነበር እናቱ፣ ያው እየተቸች ማለት ነው። አንድ ቀን ትንሽ ከበድ ያለ ንግግር ስትናገር በጣም ተሰማቸውና አቡ ሁረይራ ነቢ ጋር ሄደው ያ ረሱላላህ የአቡ ሁረይራን እናት አላህ አስልሞ እንዲያመጣት ዱዓ አድርግ አሏቸው። ነቢዩ ዱዓ አደረጉ። እዛ ዱዓው ሲደረግ ወዲያው ደርሰው የአቡ ሁረይራ እናት ገላቸውን መታጠብ ጀመሩ። አቡ ሁረይራ ወደ ቤት ሲመለሱ ድምፅ ሰሙ። አቡ ሁረይራ አትግባ እዛው ቁም አለቻቸው። ከዛ ታጥባ ልብሷን ለብሳ በርጋ አዲስ ሆና ነቢ ጋር ወሰደኝ አለቻቸው። ይዘዋት ሄዱ፣ ሰለሙ። ከዛ ሁለተኛ ዱዓ ጠየቁ። ያ ረሱላላህ እኔንም እናቴንም ሙእሚኖች ሁሉ እንዲወዱን ዱዓ አድርጉልን አሏቸው። እኔንም እናቴንም ሙእሚኖች ሁሉ እንዲወዱን፣ ሙእሚኖች ልብ ላይ የኔና የእናቴን ውዴታ አላህ ተባረከ ወተዓላ እንዲዘራ ዱዓ አድርግልን አሏቸው። ይሄን አደረጉ። አቡ ሁረይራ የማይወድ ሙእሚን የለም፣ ካለም ሙናፊቅ ነው፣ በሽተኛ ነው ማለት። ወከዛሊክ 70,000 ሰዎች በሰላም ጀነት ይገባሉ ያለ ሂሳብ ሲባል ዑካሻ የሚባል ሰው እኔንም አላህ ከነሱ እንዲያደርገኝ ዱዓ አድርግልኝ ብላ። ወከዛሊክ ቀደም ሲል ያሳለፍነው ዑመር አልዓባስን አህለል በይት በመሆኑ የነቢ ቤተሰብ በመሆኑ ሰሓባ በመሆኑ ዱዓ አድርግልን አላህ ዝናብ እንዲያዘንብ ብለው። ስለዚህ ሷሊሖችን መጠየቅ ይቻላልና ይሄ አዕማ የሆነው ሰው አይነ ስውር የሆነው ሰው ነቢ ጋር መጥቶ ادعو الله أن يعافيني አላህ አፊያ እንዲያደርገኝ አይኔ እንዲመልስልኝ ዱዓ አድርግ አላቸው። ይሄ ረዥም ሐዲስ ነው። እዚህ አሳጥረው አቅርበውት ነው። አይነ ስውር የሆነ ሰው ነቢ ጋር መጥቶ አላህ አፊያ እንዲሰጠኝ ዱዓ አድርግልኝ ሲላቸው إن شئت دعوت ከፈለክ ዱዓ አደርግልሃለሁ፣ وإن شئت صبرت ከፈለክ ደግሞ ሰብር ታደርጋለህ፣ ይሄ ላንተ ይሻላል አሉት። ልክ እንደ አለመቱ ሰውዳ ማለት ነው። አንዲት ጥቁር ሴት ነበረች በነቢ ዘመን የአዙሪት በሽታ ያለባት ራሷን ስታ ምትወድቅ። አንድ የነቢ ጋር መጣችና ዱዓ አድርግልኝ አለቻቸው። ከፈለግሽ ዱዓ አደርግልሻለሁ ትድኛለሽ። ከዛ በኋላ እንዴተኛው ሙእምን ነው የምትሆኚው፣ ስራሽ ነው የሚያወጣሽ አኺራ ላይ። ከፈለግሽ ግን ሰብር አድርጊ ጀነት ትገቢያለሽ አላት። ለዚህም ሰው ያን ያሉት ጀነት የሚለውን ቃል ባይጠቀሙ ከፈለክ ዱዓ አደርግልሃለሁ፣ ከፈለክ ግን ሰብር አድርግ هو خير لك ሰብር አድርገህ መኖሩ ላንተ ይሻላል አላት። ምክንያቱም ሁለት አይኖቹን ወስጄበት ሰብር ያደረገ ጀዛው ጀነት ነው ብሏል አላህ ተባረከ ወተዓላ። ነቢ ነግረው ነው። ይሄን ምን አላቸው ሰውየው? ፈድዑሁ አላቸው። መሮት ነበር፣ ከብዶት ነበር። ያለ አይን መኖር ከባድ። አይ ፈድዑሁ ለምነው አላቸው። እንደው አላህ የሚለውንም አልደገመም። ፈድዑሁ ለምነው፣ የሚለምነው አንድ አላህ ብቻ ነው። ይሄኔ ነቢዩ ምን አሉ? ውዱእ እንዲያደርግ አዘዙት። አስተካክሎ ውዱእ አደረገ። ከዛ በኋላ ቀጥሎ ያለውን ዱዓ እንዲያደርግ አዘዙት ግለሰቡ። اللهم إني أسألك وأتوجه إليك بنبيك محمد النبي الرحمة إني توجهت بك إلى ربي في حاجتي هذه لتقضي لي أو لتقضى لي اللهم فشفعه في ይላል። ሐዲሱን በዚህ መልኩ አይረዱትም እነሱ። ከዚህ ብቻ ከስሜታቸው ጋር የሚሄደውን ያወጣሉ። ምን አሉ? ምን የሚለውን ያነሳሉ? وأتوجه إليك بنبيك محمد ወደ አንተ በሙሐመድ አማካኝነት እቀጣጫለሁ ይላል ሐዲሱ። ስለዚህ አላህም በነቢይ ሆንብህ ማለት ይቻላል ማለት ነው። ግን እንደዛ አይደለም ሐዲሱ የሚለው። ሐዲሱ በነቢይ በሷሊሖች ዱዓ ተወሱል ማድረግ እንደሚቻል ነው የሚያሳይ። እንዴት ከተባለ አይኑ ማያየው ሰው ነቢ ጋር መጥቶ ዱዓ አድርግልኝ ነው ያለው። ሐዲሱ ግልጽ ነው። ادعوا الله أن يعافي አላህ ዓፊያ እንዲያደርገኝ እኔ እንዲመልስልኝ ዱዓ አድርግ ነው ያላቸው። ያ ረሱላላህ አይኔን መልሱልኝ አላለም። አላህን በነቢይ ለመጠየቅ ነቢይ ጋር መምጣት እንኳ ያስፈልገው ነበር። ይሄ እምነት ቢኖረው ቤቱ ሆኖ በነቢይ ሆነብህ አይኔን መልስልኝ አል ነበር። ነቢይ ጋር ሄዶ አላህ አይኔን እንዲመልስ ዱዓ አድርግ አላቸው። ከዛ በኋላ ነቢይ ጋር መምጣቱ በህይወት እያሉ ነው። ልብ በሉ፣ ከሞቱ በኋላ አይደለም። ከሞቱ በኋላ አንድ ሰሃባ እንኳ ቀብራቸው ጋር ሄዶ ይሄን አላደረገም። በነቢይ ሆንብህ ብሎ አላህንም አልጠየቅም። ከዛ በኋላ ነቢዩ ምን አሉት? ሶብር አድርግ፣ ሶብር ይሻልሃል አሉት። አይ ዱዓ አድርግ አላቸው። ይሄኔ ነው ወደ መፍትሄ ሄዱት። ምን አሉ? ውዱን አሳምረህ ዱዓ አድርግ አሉት። ዱዓው ላይ ነቢ ሙሐመድ ዱዓ አድርገውልኝ ተመልከቱ። ሐዲቱ እንደዚህ ነው። አህባሾች መዘው አውጥተው ትርጉም አድርገው ማስረጃ አድርገው እንደሚያቀርቡት አይደለም። ዱዓ አድርግና ውዱእ አድርግና አሳምረህ ውዱእ አድርግና ዱዓ አድርግ። የዱዓው ጭብጡ ምንድን ነው? አላህ ሆይ በአይኔ ጉዳይ ነቢ ሙሐመድ አንተን እንዲጠይቁልኝ ጠይቄያለሁ፣ መጥቻለሁ። አላህ ሆይ የኔም ጉዳይ ይዘው ሲመጡ ተቀበላቸው በለው። ሱብሓነላህ። ነቢይ እንኳ ልክ እንደ ቅድሙ እንደ ከዕብ አልአስለሚ ጀነት ላይ የእርስዎ ረፊቅ መሆን ፈልጋለሁ ሲላቸው ምን አሉት? ነፍስህ ላይ በምን አግዘኝ? በሶላት አግዘኝ። እኔ ስልጣን የለኝም፣ ሁሉን ነገር ማድረግ አልችልም። አይን የሚመልሰው አላህ ነው። እኔ አላህን ለምንልሃለሁ፣ ግን ምን አድርግ አሉት? እሱንም ወደ አላህ መለሱት። አሳምረህ ውዱእ አድርገህ ዱዓ አድርግ። አላህ ሆይ በአይኔ ጉዳይ ነቢ ሙሐመድ ጋር መጥቻለሁ፣ የኔም ጉዳይ ይዘው አንተ ጋር ሊመጡ ነው፣ ዱዓ ሊጠይቁህ ነው፣ ዱዓ አድርግልኝ ብዬዋለሁ። የሚያደርጉትን ዱዓ ተቀበለው። ዞሮ ዞሮ እኮ እሱን ወደ አላህ መለሱት ማለት ነው። ዱዓ አድርግ አሉት ማለት። ስለዚህ በሷሊሖች ተወሱል ማድረግ መመጀንን ሳይሆን የሚያሳየው በሷሊሖች ዱዓ መመጀንን፣ በሷሊሖች ዱዓ ወደ አላህ መቃረብን ነው የሚያሳየው። ለዚህ ነው የሐዲሱ መጨረሻ ላይ ፈሸፊዕሁ ፊያ፣ ዱዓቸውን ተቀበላቸው፣ የኔን ዱዓ ተቀበላቸዋል። اقبل دعائي أن تقبل شفاعته ማለት ነው። የኔን ዱዓ ተቀበለኝ፣ እሳቸው ስለ እኔ የሚያደርጉትን ዱዓ እንዲያደርጉ ስለ እኔ የሚያደርጉትን ዱዓ እንድትቀበላቸው ያደረግኩትን ዱዓ ተቀበለኝ ማለት ነው። ሐዲስም በዚህ መልኩ ነው ልንረዳ የሚገባን እንጂ እኛ በፈለግነው መልኩ ፈህም ልናደርግ አይገባም። ይሄም ደግሞ ኢብኑ ተይሚያ እንዳሉት የነቢን ሙዕጂዛ የሚያሳይ ነው። የነቢን ሙዕጂዛ የሚያሳይ ነው። ከአሁን ቀደም የተለያዩ ነቢዮች አላህ ብዙ አይነት ሙዕጂዛ ሰጥቷቸዋል። ዒሳ አይነ ስውርን አይናማ አድርጓል። ነቢም ዓለይሂ ሰላቱ ወሰላም በዚህ መልኩ እንዲህ አይነቱን ነገር የሚፈውሱበትን ሁኔታ አላህ ማመቻቸት ፈልጎ የተደረገ ነገር ነው እንጂ የሞተን ሰው መጠየቅ አይቻልም። በሞቱት ተወሱል አይደረግም። ما هي واسطة الرسول፣ የረሱል ታዲያ ድርሻ ምንድን ነው? እዚህ ጋር ወሳኝ ጥያቄ ነው። በነቢይ ማለት አይቻልም ካልን ነቢይ ከሰው በምን ተለዩ? የነቢይ ድርሻ ምንድን ነው? እኛና ነቢይ አላህ ግንኙነታችን ምንድን ነው? የሶስቱ የአላህ የፍጥረታትና የነቢይ ግንኙነት ምንድን ነው ካልክ ዋሲጣ ማለት ይሄ ነው። واسطة الرسول የነቢይ ድርሻ የነቢዩ ዓለይሂ ሰላቱ ወሰላም ስራ هي التبليغ ማድረስ ብቻ ነው። አላህ ያለውን ያደርሳሉ እንጂ በአላህ ጉዳይ ላይ ጣልቃ ገብተው የታመመን መፈወስ፣ አይኑ የጠፋን መመለስ አይችሉም። قال تعالى يا أيها الرسول አንተ መልእክተኛ ሆይ بلغ ما أنزل إليك ወደ አንተ የወረደውን አድርስ፣ من ربك ከጌታ የወረደልህን አድርስ። ይሄ ነው ቄሳቸው። وما ينطق عن الهوى ከስሜት ተነሳስቶ አይናገርም። قل إنما أنا بشر مثلكم يوحى إلي أنما إلهكم إله እኔ እንደናንተ ሰው ነኝ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። وقال صلى الله عليه وسلم እንደዚሁ ነቢዩ ብለዋል፣ اللهم اشهد አላህ ሆይ መስክራ። መቼ ነው ይሄን ያሉት? جوابا መልስ በመስጠት لقول الصحابة ለሰሓቦች ቃል። ሰሓቦች ምን ብለው ነበረ? نشهد أنك قد بلغت መልእክት ማድረሶትን እኛ እንመሰክራለን አሉ። የሐጅ ቀን ላይ አድርሻለሁ ወይ አላህ የላከኝን መልእክቴን አድርሼላችኋለሁ ሲሉ نشهد እንመሰክራለን أنك قد بلغت በእርግጠኝነት አድርሰሃል። ይሄኔ ነው ነቢዩ ምን አሉት? اللهم اشهد አላህ ሆይ መስክር አድርሻለሁ። የእሳቸው ኃላፊነት ይሄ ነው እንጂ ከአላህ እኩል ስልጣን ኖሯቸው የታመመን የሚፈውሱ የተራበ የሚያበሉ አይደሉም በዱዓቸው እንጂ። ممن نطلب شفاعة الرسول ሌላው ነቢን ከተራው ሰው ለየት ከሚያደርጓቸው ነገሮች አንዱ ነቢዩ ሸፋዓ ማድረግ ይችላል፣ አማላጅ ይሆናሉ የቅያም ቀን። የነቢን አማላጅነት ግን ከማን ነው የምንጠይቀው? ነቢን ራሳቸውን ነው አማላጅ ሆኖ የምንለው አይደለም። نطلب شفاعة الرسول من الله የነቢን ሸፋዓ ከአላህ ነው የምንጠይቀው። ነቢን ራሳቸው ሸፋዓ ሁኑኝ አይደለም የምንለው፣ አላህ ሆይ የነቢን ሸፋዓ ከሚያገኙት አድርገን ነው የምንለው። قال تعالى قل لله الشفاعة جميعا ምልጃ በሙሉ የአላህ ነው። ለፈለገው ይሰጣል፣ ለፈለገው ይከለክላል፣ የፈለገውን ይቀበላል፣ የፈለገውን እምቢ ይላል። قل لله الشفاعة جميعا ምልጃ በሙሉ የአላህ ስልጣን ነው። ነቢያት እንኳ በራሳቸው ጊዜ ብድግ ብለው አማላጅ መሆን አይችሉም። አላህን እገሌን ታረቀው ጀነት አስገባው ማለት አይችሉም። አላህ ከፈቀደላቸው ብቻ ነው ነቢዮች፣ ሷሊሖች፣ ወልዮች፣ ሸሂዶች በሕፃንነት ዕድሜ ወንጀል ሳይሰሩ የሞቱት ከአላህ የሚያስታርቁት እንጂ ማንም ከመሬት ተነስቶ አያስታርቅም። ስለዚህ ነቢን የቅያም ቀን ሸፋዓ ሁኑኝ ማለት አንችልም። እኛ አላህን ነው የቅያም ቀን የነቢን ሸፋዓ ከሚያገኙት አድርገን የምንለው። ወዐለመ ሶሓቢያ ነቢዩ ዓለይሂ ሰላቱ ወሰላም ለሶሓባቸው አስተምረዋል። አን የቁለ ከሰሓቦች መሃል አንዱ እንዲል አስተምረውታል። አላሁመ ሸፊዕሁ ፊያ አላህ ሆይ በእኔ ጉዳይ ሸፋዓቸውን ተቀበላቸው ነቢይን። አላህን ሸፋዓቸውን እንዲቀበላቸው እኛ ዱዓ እናደርጋለን፣ አላህን ለምነዋል። ነቢይ እንደዚህ የጀነት በር ከፍተው ናግባ ይላሉ። አላህን ይሄን ሰው ይቅር ብለው ቀጥታ ይላሉ ማለት አይደለም። ስጁድ አድርገው አላህን አወድሰው ከዛ ነው አላህ ከስጁድህ ተነስ የፈለከውን ጠይቅ የፈለከውን አስታርቅም ይላቸው።
ስለዚህ ነቢይን ዓለይሂ ሰላቱ ወሰላም የቅያም ቀን ሸፋዓ ሁኑኝ አይባልም። አላህን ነው የነቢይን ሸፋዓ ስጠኝ የሚባል። ወቃለ ሰለላሁ ዐለይሂ ወሰለም እንደዚሁ ነቢዩ ብለዋል፣ ኢኒ እኔ ኢኽተባቱ ደብቄ ያለው ዳዕወቲ ዱዓዬን አላህ የሚቀበለኝን ዱዓዬን ደብቄዋለሁ አስቀርቼዋለሁ፣ ሸፋዓተን ምልጃ እንዲሆን የውመል ቂያመት የቅያም ቀን ሊመን ማተ ሚን ኡመቲ ከኡመቴ ውስጥ ለሞቱ ሰዎች ላ ዩሽሪኩ ቢላሂ ሸይአ ሽርክ ሳያሻርኩ ለሞቱ ሰዎች ማማለጃ እንዲሆን ጀነት መግቢያ ቶሎ ጀነት መግቢያ ከገቡ በኋላም ደረጃ ማሳደጊያ እንደው ጀሀነም ውስጥ ለወንጀላቸው ብቻ ተቀጥተው እንዲወጡ እንዲገቡ ከተፈረደባቸውም የቅጣት ጊዜ ሳይጨርሱ ወጥተው ጀነት የሚገቡበት እንዲሆን ደብቄ ያስቀምጫለሁ። ኸባእቱ ማለት ደብቆ ማስቀመጥ ማለት ነው። ይሄም ሐዲሱ ተቆርጦ ነው፣ ከርዕሱ ጋር የሚሄደውን አቅርበው ነው። ከፊት ሌላ መልእክት አለው። ምን ይላል መልእክቱ? ሁሉም ነቢይ አላህ ተባረከ ወተዓላ ሙስተጃብ የሚሆን ዳዕዋ አድርጎለታል። የፈለግከውን ጠይቀኝ አደርግልሃለሁ ያላቸው እድል ሰጥቷቸዋል። ነቢ ዓለይሂ ሰላቱ ወሰላም የፈለግከውን የምታገኝበት ብሎ የሰጣቸው የሙስተጃብ ዱዓ እድልን ምን አደረጉት? ደብቄ ያስቀመጥኩት አሉ። ለመቼ? ለቅያም ቀን። ለማን? ለኡመታቸው። ምን ሊያደርግ? ምልጃ ሊያማልዱበት። ሁሉም ነቢዮች የሚፈሩበት ቀን ላይ የሰው ልጆችን አማልዱ፣ ከአላህ አስታርቁ፣ አላህ ፍርድ እንዲሰጥ አናግሩ ሲባሉ ዒሳ፣ ሙሳ ዓለይሂ ሰላም፣ ኑሕ፣ ኢብራሂም ይፈራል። ነቢ ዓለይሂ ሰላቱ ወሰላም እኔ አለሁ ብለው ይነሳሉ። ግን ቀጥታ ሄደው አላህን እነዚህ ሰዎችን ገላግላቸው አይሉትም። ምን ያደርጋሉ? ከዓርሽ ስር ሄደው ስጁድ ይደፉና አላህን ያወድሱታል። ይሄኔ ነው ተነስ፣ የፈለከውን ጠይቅ፣ የፈለከውን አስታርቅ፣ እታረቅልሃለሁ አላህ የሚላቸው። መቃም መሕሙድ የሚባለው ይሄ ነው። ነገር ግን የእሳቸውን ሸፋዓ ለማግኘት ከሽርክ መጥራት ያስፈልጋል። هل نطلب الشفاعة من الأحياء በሕይወት ካሉ ሰዎችስ ምልጃ መጠየቅ ይቻላል ወይ? የቅያም ቀን ነቢይን እንኳ ምልጃ ሁኑኝ ማለት አይቻልም አለን። አላህ ነው የሚጠይቀው። ከነቢይ በታች ያሉትን ምልጃ ሁኑኝ ማለት ፈጽሞ አይቻልም። በሕይወት ያሉትንስ ይቻላል ወይ? ነጥሉቡ ሸፋዓተ አማላጅነትን ሽምግልናን መጠየቅ ይቻላል። ሚነል አሕያ በሕይወት ካሉ ሰዎች ግን በምን ፊ ኡሙሪ ዱንያ በዱንያ ጉዳይ እኔ ከአሰሪ ጋር ተጣልቻለሁ፣ እስቲ ሂድና አንተ አሸማግለኝ ይቻላል። እኔ ከነገሌ ቤተሰብ አንድ ሴት ልጅ ማግባት ፈልጋለሁ፣ ሂድ እስቲ ሽምግልና ጠይቅልኝ ይቻላል። ባልና ሚስት ተጣልተው እንደዚሁ መጠየቅ ይቻላል። በዱንያ ጉዳይ አማላጅ መላክ ችግር የለውም። በወንጀል እስካልሆነ ድረስ ለምልጃ ለሽምግልና መሄድም አጅር አለው። اشفعوا تؤجروا ይላል ሐዲስ። አሸማግሉ፣ አማልዱ አጅር ታገኛላችሁ ብለው እዚህ ባልና ሚስት ተጣልተው አንተን ሊሰሙ ይችላሉ፣ አንቺን ሊሰሙ ይችላሉ። ና እስቲ የለኝ ነይ እስቲ የለኝ ከተባሉ እሺ ብሎ መግባት። አሰሪና ሰራተኛ ከተጣሉ፣ ጎረቤትና ጎረቤት ከተጣሉ አማልዱ አስታርቁ ተብሎ ጥሪ የቀረበለት ሰው እሺ ብሎ ሄዶ ማማለድ አለበት፣ አጅር አለው። ዱንያ ላይ ይቻላል። አኼራ ላይ ግን ነቢ አሉልኝ፣ ሰይዳችን አሉልኝ፣ ሼኸና ሁሴን ሼኸና ኸድር አሉልኝ፣ ፋጢመቱ ዘህራ አለችልኝ አይባል፣ ሞኝነት። ፋጢማ የሙሐመድ ልጅ ሆይ ራስሽን አድኚ፣ አላህ ዘንድ ባንቺና በአላህ መሃል አልገባም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ታዲያ ነቢዮች፣ ሳሊሖች፣ ሸሂዶች፣ ህፃናት፣ ሐፊዘል ቁርአኖች ሸፋዓ ይሆናሉ የተባሉት መቼ ነው? አላህ ከፈቀደ፣ አላህ ከፈቀደና ከወደደ። ታዲያ ጥቅሙ ምንድን ነው? የሸፋ ከተባለ ጉዳዩን ተይዞ ሊያስታርቁት የተካሄደለትን ሰው ከፍ ለማድረግ የጀሃነም ቅጣት ትንሽ ተወስኖበት ከነበረ የቅጣት ጊዜውን ሳይጨርስ እንዲወጣ ወይም ሳይገባ ወደ ጀነት እንዲሄድ ወይም ጀነት ላይ ደረጃው ዝቅ ካለ ከፍ እንዲልበት እሱን ለመጥቀም። በሌላ በኩል ደግሞ አላህ ዝም ብሎ መማር አይችልም ወይ? አማላጅ ለምን እድሉን ፈጠረ ካልክ የአማላጁን ደረጃ ለማሳየት አላህ ዘንድ በዚህ ልክ ቦታ አለው ማለት ነው። አላህ ጋር ሄዶ አናግሮ አላህ ይሰማዋል። የእሱን ደረጃ ከፍ ለማድረግ ለሁለቱም ጥቅም አለው ማለት። ግን ይሄን ለማሳካትም ቢሆን ሁለት ነገር ያስፈልጋል በትንሹ። አንደኛ የሚያማልዱት አካል ከአላህ የሚያስታርቁት አካል ሳያሻርክ የሞተ መሆን አለበት። ሙሽሪክ ሸፋዓ አይጠቅሙም፣ ምልጃ አይጠቅሙም። ወላ ተንፈዑ ሸፋዓቱ ዒንደሁ ኢላ ሊመን አዚነ ለሁ። ሁለተኛ አላህ የፈቀደ መሆን አለበት። ወቃለ ሰለላሁ ዐለይሂ ወሰለም እሽፈዑ ትኡጀሩ፣ አማልዱ አጅር ታገኛላችሁ። አፍወን ከዚያ በፊት ቃለ ተዓላ ጌታ አላህ ብለዋል፣ መን የሽፈዕ ሸፋዓተን ምልጃን ያማለደ ሐሰነተን ጥሩ የሆነች ወንጀል የሌለበትን ምልጃ ያማለደ ያስታረቀ የኩን ለሁ ነሲቡ ሚንሃ ከዚህ የምልጃ ስራው ድርሻ ይኖረዋል፣ አጅር ያገኛል። ወመን የሽፈዕ ሸፋዓተን ሰይአ መጥፎ ምልጃን ያማለደ ሸሪዓን በጣሰ መልኩ አንዱን በሚጎዳ መልኩ ሽምግልና እርቅ ያካሄደ የኩን ለሁ ክፍሉ ሚንሃ ከወንጀሉ ድርሻ ይኖረዋል፣ ከወንጀሉ ድርሻ ይኖረዋል። በሶስት ተፋተው የጨረሱ ባልና ሚስትን እኛ ብለናል፣ ሽማግሌ ያለውን ተቀበሉ፣ ተማልሳችሁ ኑሩ ብለው ወንጀል ውስጥ የሚያስገቡ ሰዎች አሉ። በወንጀሉ ይጠየቃል። ሶስቴ ከተፋቱ ተማልሰው መኖር አይቻልም። ሌሎችም በወንጀል ወንጀል ባለባቸው ነገሮች እርቅ ማውረድ ሐራም ነው። ወንጀሉ ሳይወገድ እርቅ ውስጥ መግባት አይቻልም። ይሄን ያደረገ ወንጀለኛ ይሆናል። ከዛ በኋላ አንቀጹን ሲፈስሩት أي نصيب من وزرها፣ كفل ማለት ነሲብ ድርሻ ማለት ነው። የምን ድርሻ ነው? من وزرها ወንጀል ካለበት እርቅ ሽምግልና የወንጀል ድርሻ ይኖረዋል። وقال صلى الله عليه وسلم اشفعوا تؤجروا፣ ቅድም አብራርተናል። የመጨረሻው هل نزيد መጨመር ይቻላል እንዴ? في مدح الرسول ነቢይን عليه الصلاة والسلام ማወደስ ላይ ማሞካሸት ላይ ማብዛት መጨመር ጨመርመር አድርጎ ቀን ከሌሊት ነቢይን ማወደስ ማሞካሸት ማድነቅ ይቻላል ወይ? ጀዋብ መልሱ لا نزيد አንጨምርም አናበዛም። في مدحه እሳቸውን ማወደስ ላይ ነቢይ እንዲህ ናቸው እንዲህ ናቸው ያሉ መልካምነታቸውን አብዝቶ መዘርዘር አይገባም። قال تعالى አላህ ብለዋል፣ قل إنما أنا بشر እኔ ሰው ነኝ፣ مثلكم ልክ እንደናንተ ከሰው በላይ ቦታ አትስጡኝ፣ ከእናንተ የሚለየኝ ነገር ቢኖር يوحى إلي ወደ እኔ ዋሕይ ይተላለፋል፣ أنما إلهكم إله واحد አምላካችሁ አንድ አምላክ ብቻ ነው፣ እመኑ ቀጥ በሉ የሚል ዋሕይ ወደ እኔ ይተላለፋል። በዚህ ብቻ ከእናንተ እለያለሁ እንጂ እንደናንተው ሰው ነኝ፣ እበላለሁ፣ እጠጣለሁ፣ እረሳለሁ እናንተ እንደምትረሱት ብሏል። ሶላት እያሰገዱ ነቢዩ عليه الصلاة والسلام አራቱን አምስት አድርገው ሰግደዋል። አራቱን በሁለት ተሰላምተዋል። እኔ እኮ እንደናንተ ሰው ነኝ እረሳለሁ፣ ስረሳ አስታውሱኝ ብለዋል عليه الصلاة والسلام። ስለዚህ ነቢዩ አይመለኩም፣ ከልክ በላይ እሳቸው ማድነቅም አይገባም። وقال صلى الله عليه وسلم إنما يوحى إلي ወደ እኔ ዋሕይ ይተላለፋል፣ أنما إلهكم አምላካችሁ إله واحد አንድ አምላክ ነው ብቻ የሚል ዋሕይ ነው ወደ እኔ የሚተላለፈው፣ በዛ ብቻ እመኑኝ ተከተሉኝ እንጂ ከፍ ከፍ አታድርጉኝ ብለዋል። وقال صلى الله عليه وسلم لا تطروني ከፍ ከፍ አታድርጉኝ አታድንቁኝ፣ كما أطرت النصارى ክርስቲያኖች እንዳጠሩት እንዳደነቁት عيسى ابن مريم የመርየምን ልጅ ዒሳን ብለው ብለው መጨረሻ ላይ የአላህ ልጅ ነው አሉ። ራሱ አላህ ነው አሉ። እንደዛ አታድርጉኝ፣ ዳሩ መጨረሻ ላይ የእናንተም እንደዚህ እንዳይሆን ነቢ ሙሐመድን አምላክ እንዳታደርጉ። فإنما أنا عبد እኔ የአላህ ባሪያ ነኝ፣ فقولوا عبد الله ورسوله የአላህ ባሪያና የአላህ መልእክተኛ በሉኛ። رواه البخاري ቡኻሪ ዘግበውታል። الإطراء ኢጥራእ ማለት هو المبالغة ከልክ ማለፍ ማለት ነው። في المدح በማድነቅ ረገድ ከማድነቅ ረገድ ከልክ በላይ ማድነቅ ነቢ እንዲህ ናቸው እንዲህ ናቸው እንዲህ ናቸው እንዲህ ናቸው እንዲህ ናቸው እንዲህ ናቸው ያለው ሄዶ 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 መጨረሻ ላይ ምን ያሉ ተገኝተዋል? ሽንታቸው አይነጅስም እስከ ማለት ያሉ ተገኝተዋል። ሽንቶች ሁሉ ይነጅሳሉ የነቢ ሽንት ሲቀር ያለ አይነት ደሊል። ስለዚህ ነቢይን መውደድ ማክበር፣ ሐቃቸውን መጠበቅ ቁርአን ላይ በተሰጣቸው ሐዲስ ላይ በተሰጣቸው ልክ መሆን አለበት። ከዛ ማለፍ አያስፈልግም። هذا والله تعالى أعلم። ሶላት ቀርቧል። ኢንሻአላህ የተወሰኑ ጥቂት ጥያቄዎችን አይተን ወደ ሶላት እንገባለን። መኪና ውስጥ የሚንጠለጠል ጌጥ አለ። እሱም ላይ አላህና ሙሐመድ ተጽፏል። ይህ ነገር እንዴት ይታያል? ክልክል ነው አይደለም? ክልክል ነው፣ አይገባም። መኪና ላይ ብቻ ሳይሆን ቤትም ላይ የሚሰቅሉ ሰዎች አሉ። ግድግዳ ላይ የሚሰቅሉ ሰዎች አልፎ ተርፎ መስጂድም ላይ የሚሰቅሉ ሰዎች አሉ። ይሄ በሂደት ምን ያመጣል? አላህና ሙሐመድ እኩል ናቸው የማለት ግምትን ሊያስከትል ይችላልና መጽሐፉ ሳይሆን ዋናው ልብ ላይ ማድረጉን፣ ጭራሽ ደግሞ ውጪ ላይ የግቢ በር ላይ የቤት ጣሪያ ላይ መስቀሉ ክብሩን መንካት ነው የሚሆነው። ሙሐመድ ከሚለው ጋር አብሮ ማስቀመጡ አላህና ሙሐመድ እኩል ስልጣን አላቸው ማለትን ሊያስከትል ይችላልና መቅረት አለበት። አንድን ካፍር ለማስለም ስንል መዋሸት አይቻልም። ከዛ ሰው ጋር መመሳሰል ምን ማለት ነው? እኛ እየዋሸን ወደ እስላም እንጠራዋለን። ነገ ውሸቱን ሲያውቅስ ምን ይላል? ኢስላም ከካፍር ጋር መመሳሰልን እየከለከለ እንዴት ነው ከሱ ጋር የምንመሳሰለው? ግን ከሱ መመሳሰል ኸምር ሲጠጣ አብሮ መጠጣት፣ ጭፈራ ቤት ሲገባ አብሮ መግባት ማለት ነው። መመሳሰል ምን ማለት አይቻልም። ዲን እስላም አብዝቶ የሚቃወመው ጸባይ ቢኖር ውሸት ነው። አይሻ ረዲየላሁ ዐንሃ የረሱል ሰሓቦች ዘንድ በጣም በብዛት የሚጠላ ጸባይ አልነበረም እንደ ውሸት ብላ የሙናፊቅነት ባህሪ ነውና እስላም እኮ እንደዚህ አባብሎ ገዝቶ የሚያስገቡበት ዲን አይደለም። يا أيها الناس قد جاءكم برهان من ربكم وأنزلنا إليكم نورا مبينا نورا ብርሃንን የአኼራ ህይወትን የፈለገ ኢስላም። فمن اهتدى فلنفسه ومن ضل فإنما يضل عليها። የተቃና የሰለመ ለራሱ ነው የሚሰለው። ስለዚህ ሐቅ ሐቁን ነግረነው ከሰለመ አልሐምዱሊላህ፣ ሐቅ ሐቁን ነግረነው ካልሰለመ ሁጃ ቆሞበታል። የሚጎዳው ራሱን። ውሃ የማያስገባ ኬሻ ነገር ላይ ህፃን ልጅ ሽንት ቢሸናና በውሃና በፎጣ ቢጸዳ ቦታው ይነጅሳል። ምግብ የጀመረ ልጅ ነው። የፈሰሰው ሽንት ተነስቷል፣ ተወግዷል ማለት የሚቻለውን ያክል ውሃ እያፈሰሱ በስፖንጅ መጠው መጠው ካነሱ ታው ይወገዳል። አላህን በፊቱ ብርሃን መለመን መቃረብ ይቻላል ወይ ወይስ ለነቢይ ብቻ ነው የተፈቀደው? ይቻላል። أسألك بنور وجهك الذي أشرقت له الظلمات وصلح عليه أمر الدنيا والآخرة የሚል ሐዲት አለ። ባይሆን በአላህ ፊት ጀነትን እንጂ አትጠይቁ ተብሏል። በአላህ ፊት ጀነትን እንጂ አትጠይቁ። የሚጠይቁ ነገሮች ሁሉ ዋና ቁንጮ የአላህ ውዴታና ጀነት ነው። ስለዚህ እንደዚህ ትልቅን ነገር በአላህ ተባረከ ወተዓላ ፊት በብርሃኑ መጠየቅ ይቻላል ሱብሓነሁ ወተዓላ። በቁርአን መማልስ ይቻላል ወይ? በቁርአን መማል አዎ ይቻላል። ቁርአን የአላህ ንግግር ስለሆነ፣ ቁርአን የአላህ ንግግር ስለሆነ በአላህ በንግግሩ መማል ይቻላል። ነገር ግን ይሄ ቁርአኑን ራሱን አምጥቶ እየመቱ መማል አይቻልም። ይሄ ቢድዓ ነው። ቁርአኑን ራሱን አምጥቶ ቁርአን ነምታ ይላል። በላ አንዳንዶች በቁርአን ውስጥ መርጠው ሱረቱል በራአን ከፍተው በራአን ይደበድባሉ። የሱረቱ በራአ በስመላ እንደተቆረጠው እኔም ህይወቴ ይቆረጥ በል ይላሉ። ከዛ በኋላ ይደበድባሉ። ይሄ ስህተት። በዚህ መልኩ መማል አይፈቀድም። ቁርአንን ራሱን ቁርአን ብሎ መማል ይቻላል። ሐቂቀተን ብሎ መማል እንዴት ይታያል? የሰዎች ንግግር ነው። ሐቂቀተን ማለት የጣልቃ ገብ የሆነ ቃል ነው። አረፍተ ነገር ውስጥ የሚገባ እውነት ለመናገር ማለት ነው እንጂ መሐላ አይደለም። ሐቂቀተን እውነቴን ነው ከሆነ ይሄ ወደ መሐላ ያደገ አይደለም። እውነትህን ነው ለማለት እውነቴን ነው ሐቂቀተን አረብኛ ነው ቃሉ። ብዙ ሰዎች ግን መሀል መሀል ላይ ያስገቡታል። እውነት ለመናገር እንደማለት ነው፣ በእውነቱ እንደማለት ነው እንጂ መሐላ አይደለም። መሐላ ታስቦበት ከሆነ አይቻልም። ጥያቄዎች በጣም ብዙ ናቸው። ኢንሻአላህ የተቀሩት ነገም ይሁን ሳምንት ይመለሳሉ። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላህ።